በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የመርሃ ግብራችን ተከታታዮች፣ ይህ የማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ነው። ይህ ኪነ ጥበብ ክፍል ዘውትር በየሳምንቱ ልዩ ልዩ መንፈሳዊ የኪነ ጥበብ ዝግጅቶችን ይዞላችሁ ይቀርባል። እነሆ እኛም ለዛሬ የእመቤታችንን የቅድስት ድንግል ማርያምን አምስቱ ሐዘናትን ይዘንላችሁ ቀርበናል። አቅራቢ ናፍቆት እንደ ፍጹም፣ ብሌን እንደ ሕይወት፣ አይናለም እንደ ዳርሜ እንዲሁም እህት ቲቲ። መልካም ቆይታ።
ዳርሜ ግን እዛ የቤታችሁና ይሄ ምንጭ በጣም ነው የሚራራቀው። ከዛ እዚህ እስከምትመጡ ምን እያወራችሁ ነው የምትመጡት? መቼም እርግጠኛ ነኝ መዝሙር እየዘመራችሁ የእግዚአብሔር ቃል እየተለዋወጣችሁ መሆን አለበት አይደል ዳርሜ?
አይ አንቺ የዋ፣ ከዚህማ እዛ እስከምንደርስ ድረስ እያንጎራጎረን አንዳንዴም ደግሞ ከከተማ ያሉት ሰዎች በጋውንስ ክረምቱንስ እንዴት ነው፣ ምን እየሰሩ ነው የሚያሳልፉት እያለን እያወጋን ነው። አንቺዬዋ ካልሆነማ ይሄ መንገዱ እንደምታዩ የትየለሌም አይደል እንዴ? መቼ ይዘለቃል አፍን ተለጉሞ እንዲህ እያንጎራጎርን ነው እንጂ የምንዘልቅ አንቺዬዋ።
ወይኔ ዳርሜ ስታሳዝኑ። የእግዚአብሔርን ቃል ለማግኘት ራሱ በጣም ነው የምትቸገሩት ማለት ነው። አይገርምም? እኛ ግን እዚህ እሑድ እሑድ ሰንበት ትምህርት ቤት እንሄዳለን። በተረፈ ደግሞ በየጊዜው ጥናት እናጠናለን። መጽሐፍ ቅዱስ፣ መዝሙር፣ ሁሉም ነገር እናውቃለን። እግዚአብሔር ይመስገን። በዛ ላይ በኢንተርኔት እንጠቀማለን ከጓደኞቻችን ጋር። እናንተ ግን ወይኔ ስታሳዝኑ። በቃ ምንም ችግር የለው። እሺ ዳርሜ፣ እኔና ፍጹም እዚህ እረፍት ስንመጣ እንደዚህ ለበዓል ስንመጣ የተማርናቸውን እናካፍላችኋለን። አንቺ ያላወቅሽውን ጠይቂ፣ ያወቅሽውን ደግሞ ላላወቁት እህቶችሽ፣ ጓደኞችሽ አካፊያቸው። እሺ ዳርሜ። አሁን በቃ ዛሬ እንደውም እኔና ፍጹሜ ትናንትና እያጠና የመጣነው መንገድ ላይ ስለ አምስቱ የእመቤታችን ሐዘናት እነሱ እናስተምርሻለን። እሺ ማማዬ?
አይ አንቺዬዋ፣ እኛ መዝሙሩን ሀይት ብለን እናውቀዋለን። አንቺዬ እኛ ቤተክርስቲያንስ ከዓመት አንዴም አይደል እንደ የምንሄደው? ተረግ እንዲያው ከከተማ የመጡት ልጆች እንዲያው የማያውቁት ነገር እኮ የለም። አንቺዬ እንዴ አንዷስ አንቺም አይደለሽ እንዴ?
በቃ ዳርሜ አሁን እንስራችንን አስቀምጠን ማለት ነው ፍጹሜ ጋር እንሄዳለን። እስከዛው ድረስ ይህንን መዝሙር እየዘመርን እንሄዳለን ወደ ፍጹም ጋር ማለት ነው። እምዬ ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታነባለች ታነባለች። ስታነባ ስታነባ ልጇን ገረፉት እንደ ሌባ። እኔን ይግረፉኝ ይውገሩኝ ሐሰት በቃሌ ስለሚገኝ። እምዬ ማርያም ምን ሆናለች? ምን ሆናለች? አንገቷን ደፍታ ታነባለች ታነባለች። ስታነባ ስታነባ አስረው ገረፉት እንደ ሌባ። እኔን ይግረፉኝ ይውገሩኝ ሐሰት በቃሌ ስለሚገኝ።
አረግ እንዲያማ ከሆነ ምን ገዶኝ አንቺዬ። በይ እንግዲህ አንቺም የምታውቂውን እሷም የምታውቀውን ንገሩኝና እኔ ደግሞ እንደ እግዚአብሔር ፈቃድ ለጓደኞቼ እነግራለሁኝ። በይ እንሂድ፣ ወይም አላሸክምሽ።
ሰላም ላንቺ ይሁን ፍጹምዬ፣ እንደምን ዋልሽ? ሰላም ዋልሽ እህታችን። ዛሬ ዳርሜን ይዣት ነው የመጣሁት። በይ ብዙ ነገር ከኛ መማር ትፈልጋለች። እኔና አንቺ ደግሞ ትናንትና ያጠናነውን ስለ አምስቱ የእመቤታችን ሐዘናት እስኪ እንንገራት፣ እናስተምራት። እኛ እሷን እናስተምራታለን፣ እሷ ደግሞ በአካባቢው የሚገኙ ልጆችን ታስተምራቸዋለች። እስኪ እኔም የማውቀውን አንቺም የምታውቂውን እንንገራት።
እግዚአብሔር ይመስገን እህቶቼ፣ እንኳን ደህና መጣችሁ። ግቡ። በእውነት እህቴ ህይወት በጣም ደስ ይለኛል። እኔና አንቺ እየተቀባበልን እንልላታለን። ዳርሜ ደግሞ በደንብ ታዳምጠንና ለጓደኞቿ ሄዳ ትነግራለች። ኑ በሉ ቁጭ በሉ።
አምስቱን ሐዘናት ሳስብ እናቴን፣ አምስቱን ሐዘናት ሳስብ እናቴን፣ እኔም አለቅሳለሁ መላ ዘመኔን። አምስቱን ሐዘናት ሳስብ እናቴን፣ አምስቱን ሐዘናት ሳስብ እናቴን፣ እኔም አለቅሳለሁ መላ ዘመኔን፣ እኔም አለቅሳለሁ መላ ዘመኔን።
አንደኛ ስምዖን ትንቢት በተናገረ ጊዜ የሉቃስ ወንጌል ምዕራፍ 2 ቁጥር 34 እስከ 35። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት።
ሁለተኛውማ ልጇን በቤተ መቅደስ ፈልጋ ባጣችው ጊዜ ሉቃስ 2:44 እስከ 48 ከመንገደኞቹ ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላም በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው አገኙት። የሰሙትን ሁሉ በማስተዋሉና በመመለሱ ተገረሙ። ባዩትም ጊዜ እጅግ ተደነቁ። እናቱም ልጄ ሆይ ለምን እንደዚህ አደረግህ? እነሆ አባትህና እኔ ስንጨነቅ ስንፈልግህ ነበር አለችው።
ሶስተኛ እጅ እግሩን አስረው በገረፉ ጊዜ የማርቆስ ወንጌል ምዕራፍ 10 ቁጥር 34 ይዘብቱበታልም፣ ይተፉበታልም፣ ይገርፉታልም፣ ይገድሉታልም፣ በሦስተኛውም ቀን ይነሳል።
አራተኛውም ራቁቱን ቸንክረው በሁለት ወንበዴዎች መካከል በሰቀሉት ጊዜ ነው። የማርቆስ ወንጌል 15:27። ከእርሱም ጋር ሁለት ወንበዴዎችን አንዱን በቀኝ አንዱን በግራ ሰቀሉ።
አምስተኛ በአዲስ መቃብር በቀበሩት ጊዜ የዮሐንስ ወንጌል ምዕራፍ 19 ቁጥር 41 እስከ 42። በተሰቀለበትም ስፍራ አትክልት ነበር። በአትክልቱም ማንም ገና አልተቀበረበትም፣ አዲስ መቃብር ነበር። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን በዛ አኖሩት።
አምስቱን ሐዘናት ሳስብ እናቴን፣ አምስቱን ሐዘናት ሳስብ እናቴን፣ እኔም አለቅሳለሁ መላ ዘመኔን፣ እኔም አለቅሳለሁ መላ ዘመኔን። አምስቱን ሐዘናት ሳስብ እናቴን፣ አምስቱን ሐዘናት ሳስብ እናቴን፣ እኔም አለቅሳለሁ መላ ዘመኔን፣ እኔም አለቅሳለሁ መላ ዘመኔን።
አቤት አቤት፣ እንዲሁ ይሄን ሁላ ከየት አባት ያውቄ እናንተዬ። እንዲሁ እግዚአብሔር ጸጋውን ቸርነቱን ከይህ በላይ አብዝቶ ይስጣችሁ። ለእኔ እንዳሳዋችሁኝ እግዚአብሔር በቸርነቱ በጥበቡ ያሳውቃችሁ። በሉ ወዳጆቼ፣ ከእንግዲህ እናንተ ያሳዋችሁኝን ከባልንጀሮቼ ዘንድ እኔም ሄጄ ላውጋቸው። ከይህ በኋላ ደግሞ ስንገናኝ ከይህ የበለጠ እንደምታሳውቀኝ ትልቅ ተስፋ አለኝ። በሉ ደህና ሰንብቱልኝ። እሟ እሟ።
በይ ዳርሜ ሂጂ በቃ። ከቆየሽ ደግሞ የት ሄደሽ ብለው ያስባሉ። ለሌላ ጊዜ ደግሞ ሰፋ ያለ ሌላ ትምህርት እንነግርሻለን። እሺ፣ እኔ ከፍጹሜ ጋር ትንሽ ልቆይ። ስለ ሰንበት ትምህርት ቤት አንዳንድ የምንወያየው ነገር ስላለ ቅደሚኝና ሂጂ። እሺ እህቴ፣ ሰላም ሁኚ እናት አለ።
ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።